ሰላም፣ እንዴት ናችሁ? የምሳሌ ቻናል ቤተሰቦች፣ ሊዲያ ነኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቻናላችን እንድትቀላቀሉ ጋብዛለሁ። በዛሬው ቪዲዮአችን የምናየው እንዴት አድርገን customer invoice issue ን ማድረግ እንችላለን የሚለውን ነው። Customer invoice ማለት ምንድን ነው? ማንኛውም ድርጅት sales ሲኖረው sales ኡን የሚቆርጥበት ማለት ነው። ልክ cash register sales እንደምንቆርጠው ደረሰኝ እንዴት ነው የምንቆርጠው? በ Odoo ERP system ላይ እንዴት አድርገን customer invoice issue ማድረግ እንችላለን የሚለውን በዛሬው ቪዲዮ አብረን እናያለን። ይሄ እንግዲህ የ Odoo application ኣችን ነው። እዚህ accounting የሚለው ውስጥ በመጀመሪያ እንገባለን። Accounting የሚለው ውስጥ ከገባን በኋላ customer invoice ኣችንን እንዴት ነው issue የምናደርገው የሚለውን ስናይ እዚህ ጋር customer invoice የምትል አለች። እዚች customer invoice የምትለዋ ላይ ምናለች? New invoice ትላለች። በሁለት አይነት መንገድ ይህን customer invoice መክፈት እንችላለን ወይም issue ማድረግ እንችላለን። አንደኛ በ sales order ተመርኩዘን sales order ከ quotation ጀምረን እንዴት አድርገን customer invoice create እንደምናደርግ አብረን በዚሁ እናያለን። ሌላኛው ደግሞ ቀጥታ customer invoice የምትለዋ ላይ ገብተን new invoice ወይም እዚች ሜኑዋ ላይ customer የምትላለች፣ customer የምትለዋን ስትነኳት invoice ትላለች። Invoice ብለን እንገባለን ማለት ነው። አሁን ለጊዜው እዚህ dashboard ኡ ላይ ባለው new invoice ብለን እንገባለን። New invoice የምትለዋን ስንነካት እንደዚህ ይመጣል ማለት ነው። ይሄ customer invoice የምንመሰርትበት ማለት ነው። እዚህ ጋር customer ይላል። Customer ኣችንን እንመርጣለን። Customer ኣችንን ስንመርጥ register የሆነ customer ካለን register የሆነውን አንዱን እንመርጣለን ማለት ነው። Register የሆነ customer ከሌለን ግን ምንድን ነው የምናደርገው? እንጽፍና create ማድረግ እንችላለን ማለት ነው። አሁን እኔ ለምሳሌ ሊዲያ ለሚለው ለ customer ነው የምልከው ብዬ ሊዲያ እዮብ ብዬ ጻፍኩኝ ማለት ነው። ከዛ እዚህ ጋር invoice date ይላል። Invoice date ኣችን ደግሞ እናስቀምጣለን። መቼ ነው ያ invoice የሚቆረጠው? ለምሳሌ January 25 ላይ ወይም 30 ላይ ነው የምቆርጠው ብዬ ባስብ ደረሰኙን due date የምትላለች እዚህ ጋር እስከ መቼ እንዲቆይልን ነው የምንፈልገው? እዛው January እስከ 31 እንዲቆይልኝ ከፈለግኩኝ January 31 ድረስ due date ቷን 31 ብዬ መርጣታለሁ ማለት ነው። ከዛ የሚቀጥለው step ምንድን ነው የምናደርገው? እዚህ ጋር እንመጣና product የምትላለች አለ፣ እዚህ ጋር add line የሚል አለ። Add line የምትለዋን እንነካታለን። Add line ን ስንነካት እዚህ ጋር ምንድን ነው የምንሸጠው ወይም የምንሰራው ነገር ምንድን ነው የሚለውን እናያለን። ለምሳሌ booking fee፣ የመዘገብኩበት service fee ከሆነ ክፍያ የሚሰጠኝ booking fee ብዬ ጽፋታለሁ፣ መርጣታለሁ ማለት ነው። ከዛ booking fee ስላት label ሏም እዚህ ጋር booking fee ብላ መታለች። Account ኡንም እዚህ ጋር income ስለሆነ income from sales የሚለውን account by default መርጦልኛል ማለት ነው። ካልሆነም ራሳችን እዚሁ ጋር እቺ ቀስት ምልክቷን ነክተን የምንፈልገውን account መምረጥ እንችላለን። ሌላ account ከሆነ የምትፈልጉት የምትፈልጉትን account እዚህ ጋር መታችሁ መምረጥ ትችላላችሁ ማለት ነው። ከዛ quantity የምትላለች፣ quantity ው አንድ service ከሆነ አንድ፣ ሁለት service ከሆነ የሰጠሁት ሁለት service ሰጥቻለሁ ብዬ መጻፍ እችላለሁ። Price ኡ ስንት ነው? Price ኡን መጀመሪያ booking fee የምትለዋን እዛ product ላይ ሄደን መሙላት እንችላለን፣ የአንዱ ዋጋ ስንት ነው የሚለውን። Otherwise ደግሞ እዚሁ ጋር መተን የአንዱ ዋጋ 5,000 ብር ነው ብዬ ባስብ ሁለት አለ፣ 5,000 ብር አለ። ከዛ ወደ tax እሄዳለሁ ማለት ነው። Tax ኤ ደግሞ ቫት አለኝ ካልኩኝ ቫት 15% አለኝ ብዬ tax ኤን መረጥኩኝ ማለት ነው። ከዛ እዚህ ጋር የምናደረገ ሁለት ሲባዛ በ5,000 ስንት ሆነ? 10,000ው እዚህ ጋር አስቀመጠ ማለት ነው። 10,000ውን ካስቀመጠ በኋላ ወደ ታች ወርዳችሁ ስትሄዱ ቫት 15% 1500 አለ። Total invoice ኡ ስንት ነው? 11,500 ነው ብሎ ያመጣልናል። ይህንን ካመጣልን በኋላ ምንድን ነው የምናደርገው? እዚህ ጋር ከሞላን በኋላ confirm እናደርገዋለን። ምኑን? Invoice ኡን። ልክ ነን፣ invoice ኡን ልንልክ ነው ማለት ነው። ስለዚህ confirm እንላለን። Confirm የምትለዋን ስነካትና confirm ሳድርግ invoice ኡን send and print የምትላለች፣ register payment የሚላለ፣ preview፣ credit ከሆነ credit note አለ። ስህተት ካለ ደግሞ ስመዘግብ ሶስት ከነበረ የሰራሁት ወይም ደግሞ ብሩን ልክ ካልሆንኩኝ reset to draft ብዬ ተመልሼ አስተካክላለሁ ማለት ነው። ስለዚህ አሁን ትክክል ስለሆነ የሰራሁት send and print ይላል። ለማን ነው send የምንለው? ለ customer ኣችን ማለት ነው።
ለ customer ኣችን ይሄንን invoice ምን ማድረግ እንችላለን? Send እንላለን። ለምን? ክፍያ እንዲፈጽሙልን ማለት ነው። የ customer ኣችን ኢሜይል እዚህ ጋር ተሞልቷል። አሁን ሊዲያ ዮ ስላልኩኝ ኢሜይል እዚህ ጋር አስገብቻለሁ። Subject ኡን ይኸው እዚህ ጋር ጽፎታል። Reference ብሎ invoice number ኡን ጽፎታል። ከዛ በኋላ ልክ እንደ text message ወይም እንደ email "Dear ሊዲያ ዮብ" ብሎ invoice number ይሄ፣ ይሄን ያህል ብር ክፍያ እንድትፈጽምኝ፣ ጥያቄ ካላችሁ ደግሞ do not hesitate to contact us የሚለም እዚህ ጋር መጨመር የምትፈልጉትን ነገር ሁሉ መጻፍ ትችላላችሁ ማለት ነው። ከዛ በኋላ attach ሆኗል። እዚህ ጋር invoice ኣችን attach ስለሆነ ምንድን ነው የምናደርገው? Send and print የሚል አለ። Send እንላታለን። Print ማድረግ ከፈለግን invoice ን print እናደርጋለን። Print ማድረግ ካልፈለግን ደግሞ መላክ ብቻ ከሆነ የፈለግነው send እንላታለን ማለት ነው። ስለዚህ ያንን send ካደረግን በኋላ ምንድን ነው የምናደርገው? Register payment ነው። Register payment ለማለት ምን ማድረግ አለብን? ያኛው ነገር የተላከው ነገር confirm ሆኖ ከመጣ፣ ብር ከገባልን ወደ ምን እንሄዳለን? Register ወደ ማድረግ፣ payment ኡን register ወደ ማድረግ እንሄዳለን ማለት ነው። ብር ካልመጣልን፣ ካልተከፈለን ደግሞ register payment የሚለውን እናቆየውና ወይ credit ከሆነ credit note እንዴት አድርገን መመዝገብ እንደምንችል ሌላ ጊዜ እናያለን። ግን አሁን እዚህ ጋር ኢሜይሉን ላኩት ማለት ነው። Invoice ይህን ያህል ብር አለሽ ብሎ አሁን እዚህ ጋር ኢሜይሌን ብከፍተው፣ እዚህ ጋር Gmail አለ። Gmail ኤን ብከፍተው ያው ምሳሌ ብሎ ምሳሌ invoice ብሎ ያመጣልኛል ማለት ነው። ይሄ በጣም ጥሩ ነገር ነው። አሁን እዚህ ከ Odoo system ላይ የምናየው ነገር ምንድን ነው? ቀድሞ invoice ኡን ለ customer ኡ መላክ መቻሉ በጣም ትልቅ ነገር ነው። አሁን በ accounting ኡ ማለት ነው። እዚህ ጋር አሁን view invoice ይላል። Invoice number ኡ አለ፣ ብሩ አለ፣ attachment ኡንም ከስር እናገኛለን ማለት ነው። ወረድ ብለን ብናየው እዚህ ጋር attachment ኡ አለ። Attachment ኡን ብከፍተው አሁን አያችሁ invoice number አለ፣ የኔ ስም አለ፣ እዚህ ጋር booking fee ይላል። ስንት ነው quantity ው አለ። እያንዳንዱ ነገር እዚህ ጋር አስቀምጦልናል ማለት ነው። ስለዚህ customer ኣችን በቀላሉ የደረሰውን ነገር አይቶ፣ የደረሰውን invoice አይቶ ይሄ ነገር ልክ ነው፣ ይሄንን service ተጠቅሜያለሁ ወይም ይሄን ግዢ ገዝቻለሁ ብሎ confirm ያደርግና ብሩን ምን ማድረግ ይጀምራል ማለት ነው፣ ማስገባት ይችላል ማለት ነው። በዚህ መልኩ customer invoice ኣችንን issue ማድረግ እንችላለን። ከዛ እዚህ ጋር ተመልሰን እንወጣለን ወደ dashboard ኣችን ማለት ነው። ወደ dashboard ኣችን ተመልሰን ስንወጣ አሁን አንድ invoice ምን አድርገናል? Create አድርገናል ማለት ነው። ስለዚህ እዚች ላይ እንገባለን። ይችን እንነካታለን። Customer invoice የምትለዋን። Customer invoice የምትለዋን ስንነካት post ማድረጋችንን ወይም ደግሞ መመዝገባችንን ያሳየናል ማለት ነው። አሁን እነዚህ draft መጀመሪያ post አድርጊያቸው የነበሩት ናቸው። አሁን የመዘገብናት ይኸው ሊዲያ ዮብ ትላለች። ቀኗ አለ፣ invoice date ኡ አለ፣ due date ኡ አለ፣ እዚህ ጋር ብሩ አለ፣ ከ tax በፊት ያለው፣ total ኡ ደግሞ ከነ tax ኡ ያለው 11,500 የምትለዋ ያለችበት አለ። Not paid ይላል። እዚህ ጋር posted፣ post ሆኗል፣ ግን ምን አላደረገም፣ አልተከፈለም። Not paid ነው የሚለው። ልክ payment ኡን register ስናደርግ ደግሞ እዚች ጋር paid ትላለች። Payment ኡ እንዴት ነው register የምናደርገው የሚለውን ደግሞ እናያለን። አሁን መጀመሪያ እንዴት customer invoice issue ማድረግ እንችላለን የሚለውን ነው የምናየው ማለት ነው። ስለዚህ አንደኛው መንገድ ይሄ ነው። ሁለተኛው መንገድ ደግሞ ቅድም እንዳልኳችሁ በ sales order ተመስርተን እንሰራለን። እዚች application ኣችን ላይ sales የምትላለች እንደምታዩት እዚህ ጋር sales የምትለዋን እንከፍታታለን። Sales የምትለዋን ከከፈትን በኋላ ምንድን ነው የምናደርገው? እዚህ ጋር የነበሩ ናቸው sales order ኦች። አሁን አዲስ sales ነው አይደለ order ማድረግ የፈለኩት። ስለዚህ new የምትለዋን እንከፍታታለን። New ስንል እዚህ ጋም የ customer ኡን ስም ያመጣልናል። አሁንም እዚህ ጋር መጣና customer ኤን ሊዲያ ብዬ እጽፋታለሁ ማለት ነው። Customer ኤን ጻፍኩኝ። Expiration፣ ይሄ invoice ወይም ይሄ sales quotation የምንልከው quotation expired በ5 ቀን ውስጥ የሚያደርግ ከሆነ በዚህ ቀን ነው የሚያደርገው የሚለውን ነገር እንድንመርጥለት እዚህ ጋር ኦፕሽኖች አሉን ማለት ነው። ስለዚህ expiration ኣችን መቼ ነው? አሁን እዚህ ጋር መጥቼ ልክ February 5 ወይ 7 expired ያደርጋል ይሄ quotation ብዬ ባስብ ምንድን ነው የሚሆነው? ከዛ እዚህ ጋር መጣና quotation ኔን መዘግባለሁ። Add product እላለሁ። ምንድን ነው የምሸጠው ነገር ወይም quotation የምሰጠው የምንድን ነው የሚለው አሁን እዚህ ጋር መጥቼ ፕላስቲክ ብዬ ብጽፍ ወይም የምንሸጠውን ነገር አንዱን እንመርጥለታለን ማለት ነው። Product ፕላስቲክ አልኩኝ። እዚህ ጋር description ኑን ጻፈ። Quantity የ quotation የምልክለት ሰው 1500 quantity ብዛት ነው የሚፈልገው። ስለዚህ 1500 ብዬ ያስቀምጣለሁ። Unit price ኤን እዚህ ጋር የአንዱ ዋጋ 120 ብር ነው ብለን ብናስብ 120 ብር ብዬ አስቀምጣለሁ። እዚህ ጋር ደግሞ ምን አለን? ቫት አለን። ከነ ቫቱ ስለሆነ quotation ኣችን የምናስቀምጠው ማለት ነው። ከዛ እዚህ ጋር አባዝቶ 1500ን በ120፣ exempted ከሆነ VAT exempted ነው እንላለን። Withhold ከምንቆርጥ ከሆነ ሁሉን ነገር እዚህ ጋር tax ኣችንን መምረጥ እንችላለን። ከዛ እዚህ ጋር አባዝቶ 180 ሺህ ብሎ አመጣልን ማለት ነው። ከዛ ምንድን ነው የምናደርገው? 180 ሺህ አለ። Shipment የምንጨምር ከሆነ add shipping cost ብለን add ብለን መጨመር እንችላለን። Shipping cost ማለት ነው። የማንጨምር ከሆነ፣ እዚሁ አዲስ አበባ ውስጥ የምንሸጠው ነገር ከሆነ ደግሞ፣ ይሄ አሁን ኤክስፖርት የምታደርጉ ከሆነ ለኤክስፖርት ለምታደርጉት company quotation ኣችሁን እያስገባችሁ ነው ማለት ነው። አዲስ አበባ ውስጥም ከሆነ ደግሞ shipping cost ከሌለንም ባዶ እናረጋታለን፣ ካለን ደግሞ ጨምረን እናስገባታለን። ከዛ ምንድነው እዚህ ጋር አባዝቶ አመጣው፣ ቫቱን እዚህ ጋር አስቀምጦልናል። Total payment ኡን 207 ሺህ ብሎ አስቀምጦልናል ማለት ነው። አሁን ይሄንን quotation ለ customer ኤ መላክ ነው የፈለግኩት ማለት ነው። ስለዚህ send by email እለዋለሁ። Send by email ስንል sales number ይሰጠናል። Sales number 003 ብሎ አስቀምጦታል እዚህ ጋር። ይኸው እዚህ ጋር እንደምታዩት email address አለው። ከዛ hello ብሎ your quotation number sales number 003 amounting is 207 ሺህ ብር ነው፣ ready for review ይላል እና ጥያቄ ካላችሁ ይላል። ከዛ እዚህ ጋር attach ያደርገዋል sales order ኣችንን። ከዛ በኋላ ምን እናደርገዋለን? Send እንለዋለን ማለት ነው። ልክ sales order ኣችንን send ስንላት እዚህ ጋር እንደምታዩት ከላይ quotation የሚል አለ። ከ quotation ኑ ቀጥሎ መጀመሪያ quotation ኑን እናዘጋጃለን። ከዛ quotation ኑን ምን እናደርገዋለን? Send እንለዋለን። Quotation ኑን send ካደረግን በኋላ confirm ስንለው ነው ወደ sales order የሚሄደው ማለት ነው። Confirm ለማድረግ ደግሞ አሁን እኛ በስልክ ለምሳሌ customer ኣችን አይ ልክ ነው፣ ይሄንን ነው የምፈልገው፣ confirm አድርጉልኝ ካለ ቀጥታ confirm ማለት እንችላለን። አይ ራሱ customer ኣችን ደግሞ confirm ያድርገን ካልን ደግሞ አሁንም እንደ ቅድም እንዳልኳችሁ ኢሜል ስላደረግን ወደ ኢሜይላችን እንገባለን ማለት ነው። ወይም ወደ customer ኡ email ስንገባ እዚህ ጋር ምሳሌ ብሎ quotation ኗን አስቀምጦልናል። ስለዚህ view quotation በሚለው ገብተን confirm ማድረግ እንችላለን። Customer ኡ ራሱ confirm ማድረግ ይችላል ማለት ነው። ልክ እሱ confirm ሲል ወደ sales order ሄዷል ማለት ነው። ያም እኔም በዚሁ ሆኜ ደግሞ confirm ብለው ቀጥታ ወደ sales order ኣችን ይገባል። ወደ sales order ኣችን ከገባ ምንድን ነው የቀረን? Create invoice ማድረግ። ስለዚህ አሁንም እያልን ያለነው እንዴት አድርገን invoice ኣችንን issue ማድረግ እንችላለን ነው አይደለም? በሁለት አይነት መንገድ፣ ቀጥታ direct እዛው ጋር እንዳለ new ብለን customer invoice ኣችንን issue ማድረግ እንችላለን። ሁለተኛ ነገር ደግሞ በ sales order quotation በመላክ ደግሞ create ማድረግ እንችላለን ማለት ነው invoice ኣችን። ስለዚህ እዚህ ጋር መተን ይችን create invoice እንላታለን። Create invoice ስንል payment ኡን ይጠይቀናል። Regular invoice ነው፣ down payment አለው፣ በ percent ነው የሚከፈለው፣ fixed amount ነው ይለናል። Regular invoice በሚለው create አደርገዋለሁ ማለት ነው። ልክ ይሄንን create ስታደርጉት ራሱ system ኡ ራሱ ነው create የሚያደርግላችሁ ማለት ነው። ስለዚህ አሁን እዚህ ጋር ልክ እንደ draft invoice ኡ መጣልኝ። እዚህ ጋር አለ፣ ስም አለ። ከዛ already የምንሸጠው product ኦች አሉን። ገንዘቡም ያው ራሱ ነው። ስለዚህ invoice date ኣችንን ብቻ ብር በምንቀበልበት ቀን እናደርጋለን። ስለዚህ እዚህ ጋር መጥቼ እኔ February ላይ ከሆነ፣ February 7 ስለነበር order ኡን የላኩት፣ February 30 ወይም 29 ላይ መጥቼ invoice date ኤን በዛ ማድረግ እችላለሁ። Due date ካለን due date ኣችንንም ማስገባት እንችላለን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እዚች ጋር confirm የምትላለች invoice ኡን ምን እናደርገዋለን? Confirm እናደርጋለን ማለት ነው። አሁን ልክ እንደ ቅድሙ መጣ ማለት አይደለም። Invoice ኣችንን ምን አደረግን? Create አድርገናል። Customer invoice ብሎ እዚህ ጋር order ሰጥቶልናል። Invoice 2024 004 አራተኛ invoice ሽ ነው እያለኝ ነው። ስለዚህ ይህንን invoice create ካደረግኩ በኋላ ለማን መላክ አለብኝ?
ለ customer ኤ ይሄን invoice payment እንዲልክልኝ send እንላለን ማለት ነው። Send እንላለን። አሁንም invoice ኡን ቅድም ምኑን ነበር የላክነው? Quotation ልከን ነበር። አሁን ደግሞ ራሱን invoice ኡን እንልክለታለን ማለት ነው። ልክ ስንልክለት ወደ ቀጥታ ይሄ invoice ከነ attachment ኡ ወደ ማን ይሄዳል? ወደ customer ኣችን ይሄዳል ማለት ነው። ወደ customer ኣችን ከሄደ በኋላ ምንድን ነው የምናደርገው? ልክ customer ኡ ደግሞ ብሩን ሲልክልን ወይም ባንካችን ብሩ መግባቱን ስናረጋግጥ register payment ብለን payment ኣችንን register እናደርጋለን ማለት ነው። ስለዚህ በጣም ከ Odoo ERP system አንደኛውና በጣም ደስ የሚለው ነገር ምንድን ነው? ለመተማመንም ቢሆን በኋላ misunderstanding እንዳይኖር ከ customer ኣችሁ ጋርም ቢሆን ከምትሸጡለት ሰው ጋር service ም ስጡ goods ም ቢሆን የትኛውም አይነት ግብይት ብታካሂዱ ያ ነገር confirmed የሆነ ነው። ቀድሞ customer ኣችሁ ባለበት ቦታ ውጭ ሀገር ቢሆን የምትኖሩበት ሀገር ቢሆን የትኛውም ቦታ ሆኖ any time ላይ confirm ማድረግ ይችላል ማለት ነው። በኢሜይሉ confirm ያደርጋችኋል። ስለዚህ ራሱ confirm ያደረገውን ነገር ደግሞ አይ እኔ እንደዚህ አላልኩም ማለት አይችልም። በ system ስለሆነ ማለት ነው። እንደዛ አድርጋችሁ customer ኣችሁን already እርግጠኛ የሆነ ነገር ማስቀመጥ ትችላላችሁ ማለት ነው። ስለዚህ አሁን እዚህ accounting ላይ መጣን። Invoice ኣችንን customer invoice ኣችንን ምን አድርገናል ማለት ነው? Create አድርገናል። እዚች ጋር ገብተን እናየዋለን። Create ሆኗል አልሆነም፣ በ sales order ኡ ማለት ነው። ያው እዚህ ጋር ስትመጡ ሁለተኛው በ sales order ያደረግነው 207,000 የምትለዋ ምን ሆናለች? Create ሆናለች። Customer invoice ኣችንን create አድርገናል ማለት ነው። ስለዚህ ከ customer ኣችሁ ጋርም ያለውን relation በጣም ያጠብቀዋል፣ ጥሩ የሆነ ግንኙነት እንዲኖረን ያደርጋል ማለት ነው። ስለዚህ ይህንን ይመስላል። ይሄ customer invoice እንዴት issue እንደምናደርግ በዚህ ቪዲዮ step by step ማየት ችለናል። ከዚህ በኋላ ደግሞ በሚቀጥለው payment ኡን ደግሞ እንዴት አድርገን register ማድረግ እንችላለን። ከእንደገና bill ደግሞ አሁን ይሄ እኛ ሽያጭ ስንሸጥ ነው። ስንገዛስ ደግሞ ስንገዛ ደግሞ እንዴት ነው register ማድረግ የምንችለው የሚለውን ደግሞ በሚቀጥለው ቪዲዮ አብረን የምናይ ይሆናል። ሰላም ሁኑ።